ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ይቺ ዓለም ሰዎች ስንቅን የሚሰንቁባት ለአኼራቸው ዝግጅት የሚያዘጋጁባት የሆነች ሀገር ነች። ዝግጅት ከሚደረግባቸው ከእስላም መሰረት የሆነው ትልቁ ሐጅ ነው። ይህ ሐጅ የአላህ ነቢይ አለይሂ ሰላቱ ወሰላም በተውሂድ ጀምሮ በተውሂድ ነው የጨረሱት። በሐጅ ዙሪያ ላይ የመጡ የቁርአን አንቀጾችም ይሁን የአላህ ነቢይ ያስተላለፏቸው መልእክቶች የአላህን ዋህዳንያ የሚያረጋግጡና ባህል አምልኮሽን የሚያወግዙ ናቸው። የሐጅ ስራ የቂያማን ቀን የሚያስታውስ፣ የሰው ልጆች ምንም አይነት ልዩነት እንደሌላቸው በአንድ ሜዳ ላይና ወይንም ደግሞ በአንድ ማደሪያ ቦታ ላይ አንድ አይነት ልብስ ለብሶ አንድ አይነት ቃላትን እያስተጋቡ የአላህን አምላኪነቱን የሚያጸድቁበት የሆነ አንደኛው ህገ ደንብ ነው። ይቺ ርሳላ وأذن في الناس ትላለች። ለሰው ልጆች በሐጅ ድንጋጌ ጥሪ አድርግ፣ بالحج ይላል፣ በሐጅ ጥሪ አድርግ ይላል። ነቢዩላህ ኢብራሂም የአላህን ቤት ገንብቶ ከጨረሱ በኋላ አላህ ለሰው ልጆች ጥሪ አድርግ ይህንን ቤት መጥቶ እንዲጎበኙና አላህ ግዴታ ያደረገባቸውን ሐጅ እንዲፈጽሙ ብሎ አላህ ለነቢዩላህ ኢብራሂም መልእክትን አስተላልፎላቸዋል። አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ምስጋና የተገባው ይሁን። ወሰላቱ ወሰላም፣ ሰላትና ሰላም አላ ሰይድል አንቢያ፣ ከነቢያቶች ሁሉ በላጭ በሆኑት፣ ወልሙርሰሊን፣ እንዲሁም ከመልእክተኛዎች ሁላ በላጭ በሆኑት በነቢዩ አለይሂ ሰላቱ ወሰላም ላይ ይሁን። ወአላ አሊሂ፣ በቤተሰቦቻቸውም ይሁን። የአላህን ነቢይ ቤተሰቦችን መውደድ ከኢማን አካል ነው። ትክክለኛ ሙስሊሞች ነቢዩን አለይሂ ሰላቱ ወሰላም ይወዳሉ፣ የነቢዩንም ቤተሰቦች ይወዳሉ። በቤተሰቦቻቸውም ላይ የአላህ ሰላትና ሰላም ይሁን። ወሳህቢሂ፣ እንዲሁም ደግሞ በጓዶቻቸው ላይ እነ አቡበክር፣ እነ ዑመር፣ እነ ኡስማን፣ እነ አልይ በመጀመሪያነት የሚጠቀሱ ናቸው። ትላልቅ ሳህቦችን መውደድ ከኢማን ምልክትና ከኢማን አካል አንደኛውም ጭምር ነው። በተደጋጋሚ የአላህ ነቢይ አለይሂ ሰላቱ ወሰላም ሰሃቦቼን እንዳትነኩብኝ ብሎ አውጀዋሉ የአላህ ነቢይ አለይሂ ሰላቱ ወሰላም። ስለዚህ በጓዶቻቸውም ላይ የአላህ ሰላትና ሰላም ይሁንባቸው። አጅመዒን ይላል፣ በአጠቃላያቸው የአላህ ሰላትና ሰላም ይውረድባቸው። አማ ባዕድ፣ ከኹጥባው በመቀጠል ፈኢነል ሐጀ፣ ሐጅ ማድረግ ወይ ሐጅ ራሱ ሁወ ሩክኑል ኻሚስ፣ ከእስላም አምስተኛው መሰረት ነው። እስላም በአምስት ነጥቦች ተገንብተዋል። ከነዚህ ከአምስቱ ነጥቦች አንደኛውን አፍርሶ ወደ አኺራ የሄደ ሰው ከፍተኛ የሆነ ቅጣት ይጠብቀዋል። ስለዚህ ከነዚህ ከአምስቱ አንደኛው ሐጅ ነው። ሚን አርካን ልኢስላም፣ ከእስላም መሰረቶች አንደኛው ነው። አለቲ ፈረዳሃ አላሁ ተዓላ ዐላ ኢባዲሂ ልሙስሊሚን፣ ይቺንንም ሐጅ አላህ ግዴታ ያደረጋት ሙስሊም በሆኑ በአላህ ባሪያዎች ነው። በአላህ የካደ ሰው ሐጅ ቢያደርግ ፋይዳ የለው። እስልምናን ሳይቀበል ኢማንን ሳያረጋግጥ ዝም ብሎ ሐጅ ቢያደርግ ፋይዳ የለውም። ለዚህ ነው ሙሽሪኮች ነቢዩ አለይሂ ሰላቱ ሰላም ከመምጣታቸውን በፊት ሐጅ ያደርጉ ነበር። ካባ ጠዋፍ ሲያደርጉ ለካባ ክብር ብሎ ራቁታቸውን ነበር ጠዋፍ የሚያደርጉት። ሐረም አካባቢ ከሰው ጋርም አይጣሉም ነበር። ስለዚህ አላህ ሐጅን ግዴታ ያደረገው ውስጡ ላይ ተውሂድ ያለው ሰው ላይ ነው። ከአላህ ውጭ ማንኛውንም አካል የማያመልክ፣ የነቢዩን አለይሂ ሰላቱ ሰላም ነቢይነት የተቀበለ፣ በእስላም ህግና ደንቦች ያመነ ሰው ላይ ሐጅ ግዴታ ይሆንበታል። ያም ሐጅ ግዴታ የሚሆነው መች ነው የሚለውን ትንሽ ገፋ ስንል ስንቃረብ እናየዋለን። ሙስሊሞች ላይ ነው ግዴታ ያደረገው ይህንን ሐጅ። አለል ሙስሊሚን አልቃዲሪን አለ። የገንዘብ አቅም የአካል ብቃት አቅምም ያስፈልጋል። ሐጅ አብዛኛው የጉልበት ስራ ነው የሚሰራበት። ከየውመል አረፋ ጀምሮ አብዛኛው ቦታ የጉልበት ስራዎች ወጣቶች በጣም የሚጠቀሙበት፣ እድሜያቸው ትንሽ ሄድ ያሉ ሰዎች ብዙም ሳይጠቀሙ ወደ ሀገር የሚመለሱበት ነው። ሙቀቱ አለ፣ ምግብ ያለመመቸት አለ፣ የመንገዱ ርቀት አለ፣ ረጅም ሰዓት ቆሞ ዱዓ የማድረግ አለ፣ ከቤተሰብ ተለይቶ መቆየት አለ፣ ጉልበት ይፈልጋል። ለዚህ ነው እናታችን አይሻ አፈላ ኑጃሂድ አለቻቸው ለነቢዩ አለይሂ ሰላቱ ወሰላም።
ከእርሶ ጋር እኛም ወጥተን ጂሃድ ብናደርግ ብላ ለነብዩ عليه الصلاة والسلام የተከበረችው እናታችን አይሻ ለነብዩ ጥያቄ ያቀረበችላቸው። የእናንተ ጂሃድ ብሎ ማለት ሐጅ ነው አሏት ነብዩ عليه الصلاة والسلام። የሴቶች ጂሃድ ሐጅ ነው። በጣም ትግልና ተአብ ወይንም ደግሞ የተለያዩ ድካሞች ስላሉበት ለሴቶች ጂሃዳቸው ሐጅ ማድረግ ነው አሉ ነብዩ عليه الصلاة والسلام። ስለዚህ ሐጅ ግዴታ የሚሆነው በሚችል ገንዘብ ያለው፣ ገንዘብ ያለው ሲባል የግድ ሁለት መኪና፣ ሶስት መኪና፣ አራት መኪና ወይ የተለያየ መሬት መግዛት ወይ የተለያዩ የእርሻ መሬቶችን ማብዛት ወይ የተለያዩ ነገሮች አይደሉም። አንድ ሰው ለዘንድሮ ሐጅ ከፍሎ ደርሶ እስኪመጣ ለቤተሰቦቹ ወጪ ካላቸው እዚህኛው ሰውዬ ላይ ግዴታ ይሆናል። ምናልባት ገንዘብ ኑሯቸው በአካላቸው ማድረግ የማይችሉ ሰዎች እንዴት ነው የሚያደርጉት? ነቢያችን عليه الصلاة والسلام የመጨረሻ ሐጃቸው ላይ አባቴን ሐጅ ግዴታ ሆኖበት ነበር፣ ግን አይችልም፣ ደካማ ነው፣ እኔ ላደርግለት ወይ ስትላቸው ነብይ عليه الصلاة والسلام نعم አሏት። ሐጅ አድርግለት አሏት ነብይ عليه الصلاة والسلام። ገንዘብ ኑሮት አቅም የሌለው ሰው ከሆነ ለራሱ ሐጅ ያደረገ ሰው ሐጅ ያደርግለታል እሱን ወክሎ። ግን አቅምም አለው ገንዘብም አለው፣ ለጊዜው ግን በሽታ ያዘው። ያ በሽታ የሚወገድ ከሆነ ያ በሽታ ሲወገድ በሚቀጥለው ያደርጋል። እንግዲህ እነዚህ ያው ስንመጣ የምናየው ይሆናል። القادرين جميعا ነው። በአጠቃላይ በሚችሉ ሙስሊሞች ላይ አላህ ሐጅን ግዴታ አድርገዋል። بقوله تعالى በዚህም በቁርአኑ አንቀጽ አላህ ግዴታ ያደረገው ምን በሚለው?
ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
ولله على الناس ይላል አላህ፣ በሰው ልጆች ላይ حج البيت በይቱላን ሐጅ ማድረግ አለው ለአላህ። ገጠር ነው ከተማ ነው ዩሮፕ ሀገር ነው ያለው ወይም ደግሞ ሌሎች ሀገር አይባልም። አቅም ያለው ሰው ሐጅ ማድረግ አለበት። ይህ እስላም የተመሰረተበት አንደኛው መሰረት ነው። ለአላህ በሰው ልጆች ሐጅ ማድረግ አለው። من استطاع إليه سبيلا አላህ። ይህንንም ሐጅ ግዴታ ያደረገው ደግሞ የቻለ ሰው ላይ፣ የወጪውን ወይም ደግሞ የመንገዱን ጣጣ በሚችል ሰው ላይ አላህ ግዴታ አድርጎታል። ይሄን እያንዳንዱ ሙስሊም ሊያውቀው የሚገባ፣ ለምን እስልምና ከተመሰረተበት ከአምስቱ ምሰሶ አንደኛው ሊያውቀው ይገባል። ምናልባት አቅምም ባይኖር ይህንን ማወቅ አለበት እያንዳንዱ ሙስሊም። ስለዚህ ማወቅ ይኖራል። إليه سبيلا ومن كفر አለ አላህ፣ የካደ በሐጅ ያስተባበለ فإن الله አላህ سبحانه وتعالى غني عن العالمين አለ አላህ። ሐጅ አላደርግም ብሎ አንድ ሰው ካስተባበለ አላህ ከዓለማት የተብቃቃ የሆነ ጌታ ነው። አንድ ሰው ሐጅ አደረገ፣ ጾመ፣ ዘካ ሰጠ፣ ሰላት በጀማ ሰገደ፣ ከአላህ ስልጣን የሚጨምረው የለም። ቢተውም ደግሞ የሚቀንሰው የለም። ብዙ ጊዜ የሰው ልጆች ድጋፍ እንፈልጋለን። ከጎናችን የሚደግፈን፣ ወልደን አድጎ ልጃችን እንዲረዳን፣ አግብተን ምስታችን እንድታግዘን እንፈልጋለን። አላህ ከእንዲህ አይነት ነገር የተብቃቃን፣ ከዓለማት የተብቃቃን። ለዚህ ነው ነብዩ عليه الصلاة والسلام የሰው ልጅ በአጠቃላይ አንድ ሜዳ ላይ ሆኖ በአላህ ላይ ቢያስተባብል ቅንጣት ከስልጣኑ የሚቀንሰው የለም አሉ ነብዩ። አንድ ሜዳ ላይ ተሰብስቦ ደግሞ አላህን ቢያመልኩት ስልጣኑ አይጨምርም። የሰው ልጆች ጂኒዎችም አላህን የሚያመልኩት ለራሳችን ስንል ብቻ ነው። አላህ ከዓለማት የተብቃቃ ጌታ ነው ይላል። ይህም ሱረቱ አልኢምራን 97ኛው ቁጥር ላይ ነው። وبقوله صلى الله عليه وسلم ነቢዩም عليه الصلاة والسلام በማለት ስለ እስልምና መሰረቶች ተናግረዋል። بني الإسلام አሉ ነቢዩ፣ እስልምና ተገንብቷል አሉ። እስላም የተመሰረተበት መሰረታዊ የሆኑ ነጥቦች አሉት። እነዛን መሰረት ያፈረሰና የናደ ትልቅ አደጋ ውስጥ ነው የሚገባው። على خمس አሉ ነቢዩ፣ በአምስት ነጥቦች ላይ እስልምና ተገንብቷል አሉ። የመጀመሪያው شهادة أن لا إله إلا الله وأن محمدا رسول الله አሉ ነቢዩ عليه الصلاة والسلام። የመጀመሪያው ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም። እቺ ነች የመጀመሪያው። وإقام الصلاة አለ፣ ሰላትን ማቆም። ሰላት ላይ የሚያሾፉ ሰዎች የቅያማ ቀን
ما سلككم في سقر قالوا لم نك من المصلين.
ما سلككم في سقر ሲባሉ፣ ሰቀር የሚባል ጀሃነም ምን አስገባችሁ ሲባሉ قالوا لم نك من المصلين ይላሉ። ከሰጋጆች አልነበርንም፣ ያ ውርደት ነው እዚህ ያዋረደን ይላሉ። አላህ ቁርአን ላይ
فويل للمصلين الذين هم عن صلاتهم ساهون.
فويل للمصلين አለ። ለሚሰግዱ ሰዎች ወይል የሚባል ጀሃነም ተዘጋጀላቸው። ለምን አይነት? الذين هم عن صلاتهم ساهون አለ አላህ። ከሰላታቸው የሚዘናጉ ምን ማለት ነው? ዙሁሩን ከአስር፣ አስሩን ከመግሪብ፣ መግሪቡን ከኢሻ ድብልቅልቅ አድርጎ የሚሰግዱ ሰዎች ጀሃነም ተዘጋጅቶላቸዋል። وإيتاء الزكاة እንዲሁም ደግሞ ዘካን መስጠት፣ والحج ሐጅም እስላም ከተመሰረተበት መሰረት አንደኛው ነው። ያው መጀመሪያ ለማየት እንደሞከርነው። وصوم رمضان እንዲሁም ደግሞ ረመዳንን መጾም አሉ ነብይ عليه الصلاة والسلام። ይሄም ሐዲስ ኢማሙ ሙስሊም 120ኛው ሐዲስ ላይ ዘግቦታሉ። ኢማሙ ቡኻሪ 8ኛው ሐዲሳቸው ዘግቦታሉ። ከአብደላህ ኢብኑ ዑመር رضي الله تعالى عنهما አንስቶ። نصيحة غالية ድካ የደረሰች ምክር من شيخ العلامة المحدث ሙሐመድ ናሲረዲን አልአልባኒ፣ ከናሲረዲን አልአልባኒ لمن يريد أن يحج ሐጅ ማድረግ ለሚፈልግ ሰው ምክር። قال الألباني رحمه الله تعالى فلا بد لي من أن أحذر ይላል። ለእኔ ቅሮታ የለውም ከማስጠንቀቅ፣ من بعض المعاصي ከከፊል አመጾች ወንጀሎች ከማስጠንቀቅ ለእኔ ቅሮታ የለውም ይላሉ። التي يكثر ابتلاء الناس بها በዚህችም ማዓሲ የሰው ልጆች የሚፈተኑባት የሆነችና ፈተናው የበዛባት የሆነች፣ ويحرمون بالحج በሐጅ ስነ ስርዓትና ድንጋጌ ይገባሉ። አንድ ሰው አላህ አቅሙና ብቃቱን ከሰጠው ገንዘብ ከፍሎ ከቤቱ ሲወጣ ሻወር ወስዶ normal ልብስ መደበኛ ልብስ ለብሶ ሽቶ ተቀብቶ ይወጣል። ሴት ከሆነች ግን ሽቶ ሳትቀባ ከቤት ትወጣለች። ልክ ሚቃት የሚባል ቦታ ወይንም ደግሞ ሰው ልብሱን የሚቀይርበት ኢህራም የሚለብስበት በሐጅ ህግና ደንብ ውስጥ ከገባ በኋላ የሚሰራቸው ጸያፍ የሆኑ ተግባሮች አሉ። ولا يشعرون إطلاقا በልኩ አያቁም። እነዚህን ማሲያዎች ለይቶ አይጠነቀቋቸው። بأن عليهم إقلاع عنها ከዚህ ነገር መወገድ እንዳለባቸው አያቁም። لذلك ለዚህ ነገር ለምን ከተባለ لجهلهم አሉ መሀይብነት ስላለባቸው በሐጅ ስነ ስርዓት ይገባሉ። ሐጅን የሚያበላሹ ሐጅን የሚያጓድሉ ከሐጅ ሰው ልጆች ሳይጠቀሙ በባዶ ሊመጡ የሚያደርጉ ወንጀሎች ምን እንደሆኑ ሳያውቁ የሚገቡባቸው አሉ። ከነዚያ ማስጠንቀቅ ግድለኛል ይላል። ወገለበት الغفلة አንዳንዴ ዝንጉነትም ከማሸነፉ የተነሳ የሚዘናጉ ሰዎች አሉ። عليهم በእነሱ ላይ وتقليدهم لآبائهم አባቶቻቸውንም ተቅሊድ በማድረግ በቃ እነሱ የሰሩትን ይሰራሉ፣ የተዉትን ይተዋሉ። የነብዩ የሐጅ አደራረጋቸው የሐጅ ስራ ውስጥ ከገቡ በኋላ ምን ያደርጉ ነበር የሚለውን አያውቁም። ዝም ብሎ የሆነ ሰው ተከትሎ ይሄዳሉ። ሰዎች ያደረጉትን ነገር ያደርጋሉ። በዛም ምክንያት ከብዙ ማሲያዎች አይርቁም፣ እዛ ማሲያ ላይ ይወድቃሉ ይላል። አወለን የመጀመሪያው አሽርኩ ቢላህ በአላህ ላይ ማጋራትን ይዞ ወደ ሐጅ የሚሄዱ ሰዎች አሉ። እነዚህ ሰዎች ምንም አይጠቀሙም ድካም ካልሆነ በስተቀር፣ ከቤተሰብ መለየት፣ ዝም ብሎ ገንዘብ ማውጣት፣ እንደው ሐጅ ያደረጉ ሐጂ ለመባል ካልሆነ በስተቀር ሽርክ ያለባቸው ሰዎች ፋይዳ የለው።
يا أيها الذين آمنوا إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا.
إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا አለ አላህ። ሙሽሪኮች ሐጅ ያደርጉ ነበር። ምን አይነት ሐጅ? ካባን ጠዋፍም ሲያደርጉ ራቁታቸውን ነበር የሚያደርጉት። በል የተለያዩ የደም ወይም ደግሞ የስጋ አካላቶች ለአላህ ይደርሳል ብሎ ያስቡም ነበር። ብዙ አይነት ግንዛቤ ነበራቸው። ለዚህ ነው አላህ ሐጅ ላይ የሚታረዱ እርዶችን፣ ስጦታዎችን አላህ
لن ينال الله لحومها ولا دماؤها ولكن يناله التقوى منكم.
لن ينال الله لحومها ولا دماؤها ولكن يناله التقوى منكم አላቸው አላህ። ለአላህ እኮ ከስጋም አይደርሰውም ከደሙም አይደርሰውም። ነገር ግን ለአላህ የሚደርሰው ከናንተ ውስጥ ያለች ተቅዋ አላህን የምትፈሩት እሷ ነች አላህ ዘንድ የምትደርሰው አላቸው። ስለዚህ የመጀመሪያው ሽርክ ነው። ሽርክ ያለበት ሰው ሐጅ ቢያደርግ ምንም ፋይዳ የለው። ቀንን እየፈራ አድባርን እየፈራ አውጋርን እየፈራ እርዝ እያሰረ ወደ ጦንቃይ ቤት እየሄደ ቀልቡን በተለያየ ነገር አንጠልጥሎ በአላህ ላይ ተወኩል የሌለው በተለያየ ነገር የሚዞር ቀልቡን የሚያንጠለጥል የተለያዩ ነገሮች ይደርሱልኛል የሚል ሰው ሐጅ ቢያደርግ ዝም ብሎ ድካም ነው፣ ደክሞ መጣ ነው የሚባለው፣ ፋይዳ የለው። ሐጅ ለአንድ ሰው የሚጠቅመው አቂዳ ተውሂድ ሲኖረው ብቻ ነው። ጠቃሚም ጎጂውም አላህ ነው። ሽርክ ያለበት ሰው ሐጅ ሂድ አይደለም የሚባለው፣ ጾምም ጹም አይባል፣ ሰላትም ስገድ አይባል። الشرك بالله عز وجل አሸናፊና የላቀ በሆነው ጌታችን ላይ ማጋራት ነው የመጀመሪያው number 1፣ የመጀመሪያው ቁጥር 1 በአላህ ላይ ማጋራት ነው። በቃ
وقدمنا إلى ما عملوا من عمل فجعلناه هباء منثورا.
وقدمنا إلى ما عملوا من عمل فجعلناه هباء منثورا ይላል አላህ። ሙሽሪኮችና በአላህ ላይ ያጋሩ ስራ የሰሩ ሰዎች የቂያማ ቀን ስራቸውን ሰብስበን እናመጣዋለናል እንደ ተራራ። ከዛ በኋላ فجعلناه هباء منثورا አለ፣ እንደተበተነ አቧራ ትን እናደርገዋለናል። فإنها من أكبر المصائب ይቺ ሽርክ የምትባለዋ ከትልቁ አደጋ ነች። አደጋ የሚባለው የመጀመሪያ መድኃኒት የሌለው ካንሰር የሚባለው ሽርክ ነው በእስላም። ሰው ዱንያ ላይ ካንሰር ይዞት ቢሞት፣ ስኳር ይዞት ቢሞት፣ ግፊት ቢይዘው፣ ጨጓራው ቢንከራተት፣ አካሉ ቢጎሳቆል፣ ውሃ ቢወስደው፣ ጅብ ቢበላው፣ እሳት ቢነካው፣ መኪና ቢገጨው፣ በረሃብ ቢሞት ይቺን ችግር በምን ይገላገላታል? በሞት ይገላገላታል። ግን አንድ ሰው ሽርክ ይዞ የሞተ ሰው የማይድን የሆነ ካንሰር خلاص። ለዚህ ነው አላህ
إن الذين كفروا بآياتنا سوف نصليهم نارا.
سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب.
كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب አለ አላህ። ጀሃነም ውስጥ ገብቶ ተቃጥሎ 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 ቆዳቸው ሲያልቅ ደግሞ ሌላ አዲስ ቆዳ ይተካላቸዋል አለ። التي أصيب بها بعض المسلمين በዚህ ሽርክ ደግሞ ከፊል ሙስሊሞችም ደግሞ ተለክፎባታል። ሙስሊም ነኝ ይላሉ፣ ከአላህ ውጭ ሌላ ነገር ያመልካሉ። جهلهم ይላል መሀይብ መሆናቸው ነው ይላል። بحقيقة الشرك የሽርክን እውነታ ባለማወቃቸው ነው ከፊል ሙስሊሞች እዚህ ሽርክ ላይ ነው የሚወድቁት። ቢያውቁማ ዳዋ ከሚያደርገው ሰው በላይ ዳዋ የሚደረግለት ሰው ይጠላው ነበር። ድህነትን የሚወድና የሚያፈቅር የሚፈልግ ሰው አለ? ስለቀመሳት ነው አይደል? ወይንም ደግሞ አንድ ቀን ከነ ሌሊቱ ባይበላ አንድ ሰው ድህነት እንዴት አይነት መጥፎ ነገር እንደሆነች ያውቃል። ዳዋ የሚደረግላቸው ከሽርክ ውጡ ቢባሉ ሰዎች ስለ ሽርክ ጸያፍነት ቢያውቁ ኖሮ ዳዋ ከሚያደርገው ሰው በላይ ቀድሞ ይጠሉት ነበር። ይህንን የማይጠሉት ደግሞ ለምንድን ነው? የሽርክን እውነታ ስለማያውቁ ነው። እውነታውን አያውቁም አብዛኞቹ። الشرك الذي هو من أكبر الكبائر አለ። እሱም ደግሞ በጣም ከትላልቅ ግዙፍ ከሆኑ ወንጀሎች አንደኛው ነው። ነብዩ عليه الصلاة والسلام أكبر الكبائر ምንድነው ተብሎ ሲጠየቁ الإشراك بالله አሉ ነብዩ። የመጀመሪያው የጠቀሱት በአላህ ላይ ማጋራት አሉ። ከዛ በኋላ በተርታ ነው የዘረዘሩት ነብዩ عليه الصلاة والسلام። ومن صفته ከሽርክ ጸያፊነት ደግሞ أنه يحبط الأعمال ስራን በአጠቃላይ አመድ ያደርጋል። كما قال تعالى አላህ እንዳለው
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين.
لئن أشركت አለ ብታጋራ አላቸው ለነብዩ عليه الصلاة والسلام ليحبطن عملك ስራን እናበላሽ ነበር አላቸው። ይሄም ሱረቱል ዙመር 65ኛው ቁጥር ላይ ነው። فقد رأينا كثيرا من الحجاج ይላሉ ብዙ ሐጅ የሚያደርጉ ሰዎችን ተመልክተናል ይላሉ። يقعون في الشرك ሽርክ ላይ ይወድቃሉ። وهم في بيت الله الحرام ይላል በአላህ ቤት ሆኖ በአላህ ላይ ያጋራሉ። وفي مسجد النبي صلى الله عليه وسلم በነቢዩ መስጂድ يتركون دعاء الله አላህ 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 ማለትን ይተዋሉ። والاستغاثة به በአላህ ላይ እስቲጋሳ ድረስልኝ ማለትን ይተዋሉ። إلى الاستغاثة بالأنبياء ወደ አንቢያዎች ይቀይሩታል። አላህ ነበርኩ መጠየቅ የነበረበት ግን ወደዛ ይቀይሩታል። ቀይሮት ይመጣሉ። بالأنبياء بالصالحين እንዲሁም ደግሞ በሳሊዎችም እየተማጸኑ ተወሱል እያደረጉ አላህን ትቶ ይመጣሉ። ويحلفون بهم ነቢያችን ብሎ ይምላሉ። من كان حالفا فليحلف بالله አሉ ነብዩ عليه الصلاة والسلام። መማል የፈለገ በአላህ ይማል፣ أو ليصمت ወይ ዝም ይበላሉ ነብዩ። በሌላ ሐዲሳቸው በአባቶቻችሁም አትማሉ አሉ ነብዩ። በአባቴ በእናቴ የተለያዩ ማላዎች አሉ። አንድ ሰው መማል ከፈለገ በአላህ ብቻ ነው የሚማለው። ስለዚህ በነቢያቶችና በሳሊዎች ይምላሉ። ويدعونهم ይጠሯቸዋል፣ من دون الله ከአላህ ውጭ። يا قمر المكة ልቤ በርሶ ተመካ ይላል። የመዲናው ቀመር ጨረቃ በርሶ ላይ ልቤ ተመክቷል ይላል።
ومن يتوكل على الله فهو حسبه.
ومن يتوكل على الله فهو حسبه አለ አላህ ቁርአን ላይ።
وتوكل على الحي الذي لا يموت وسبح بحمده.
وتوكل على الحي الذي لا يموت አላቸው ለነቢዩ عليه الصلاة والسلام። በአላህ ላይ የሚመካ አላህ በቂው ነው። ለነቢዩ ደግሞ በማይሞት በሆነው ጌታ ተመካ አላቸው። መመካት በአላህ ብቻ ነው። ና ይበሉኝ መዲና፣ ይውሰዱኝ መዲና፣ يا قمر المكة ልቤ በርሶ ተመካ ይባላል። እንዲህ አይነት ቃላቶችን እንዳትጠቀሙ። ነቢዩን መውደድ፣ የሰሩትን መስራት፣ የቂያማ ቀን ሀውዳቸውን ወፍቀን እሳቸውን ተከትለን ጀነት እንድንገባ ርስቁን ስጠን ማለት ዱዓ ማድረግ ነው እንጂ የአላህን ሐቅ አምጥቶ ለነቢዩ عليه الصلاة والسلام መስጠት አይቻልም። ይሄ የተከለከለ ነው። ويدعونه من دون الله عز وجل ከአላህ ውጭ ያለውን ይጠሯቸዋል። والله عز وجل የላቀውና ከፍ ያለው የሆነው ጌታችን يقول
إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير.
إن تدعوهم لا يسمعوا دعاءكم አለ አላህ። ብትጠሯቸውም እነዚህ የሞቱ አካሎችን መስማት አይችሉም። ولو سمعوا አለ እንደው ቢሰሙ አለ አላህ የምትጠሯቸው ሰዎች ما استجابوا لكم መልስ መስጠት አይችሉም አለ አላህ። አፈር ውስጥ የገባ ሰው፣ ድንጋይ የተጨመረበት ሰው፣ ላህድ ውስጥ አስገብተን ቀብረነው የመጣነው ሰው አይሰማም፣ ቢሰማም መልስ አይሰጥም አለ አላህ። ويوم القيامة يكفرون بشرككم አለ አላህ። ነብዩ ይመለካሉ፣ ነብዩላህ ኢሳ ይመለካሉ፣ ጅብሪል ይመለካል፣ ሚካኤል ይመለካል። አጠቃላይ ነብያቶች ሳሌዎች ይመለካሉ። እነዚህ ሳይወዱ የተመለኩ ናቸው፣ ነፃ ናቸው። እየወደደ ደግሞ የተመለከ ከካፊሮች ጋር አብሮ ነው ጀሃነም የሚገባው። እነዚህ ደግሞ ሲጠሯቸውና ድረሱልን ሲሏቸው የነበሩ ሰዎች ደግሞ የቂያማ ቀን ይክዳሉ። ሸይጣን እኮ فلا تلوموني ولوموا أنفسكم ይላል። እኔን አትውቀሱ ነፍሳችሁን ይውቀሱ ይላል።
ولا ينبئك مثل خبير ይላል አላህ። እኔ የምነግርህን አይነት ወሬ ማንም አይነግርህም አለ ለነብዩ عليه الصلاة والسلام። ይሄም ሱረቱል ፋጢር 14ኛው ቁጥር ላይ ነው። فيا أيها الحاج ይላል፣ አንተ አላህ ሐጅ የወፈቀ የሆንከው ሰውዬ ወይ የወፈቀሽ የሆንሽው ሴትያ ወይ፣ قبل أن تعزم على الحج በሐጅ ቁርጠኝነትን ውሳኔን ከመወሰን በፊት يجب عليك وجوبا عينيا ነፍስ ወከፍ ግዴታ። ምሳሌ የሆነ አንድ ሰው እዚህ አካባቢ ስለተለያዩ ነገሮች የያዘ አንድ ኡስታዝ ሊኖር ይችላል፣ ወይም ደግሞ አንድ አሊም ሊኖር ይችላል እዚህ ሰፈር ላይ። ይህ ሰው ካለ በሌሎቹ ግዴታ አይሆንባቸው። ግን ይቺ ደግሞ ነፍስ ወከፍ ግዴታ ትሆናለች። ሐጅ የተነሳ ሰው ስለ ሐጅ ማወቅ አለበት። خلاص ወደ ስራው ገብቷል። አይኒ የሆነ ነፍስ ወከፍ የሆነ ግድ የሆነ ነገር አለብህ ይላል። أن تبادر إلى معرفة التوحيد የመጀመሪያው ልትሽቀዳደም ይገባል። ተውሂድን ማወቅ፣ መጠየቅ፣ መቅራት፣ ኪታቦች ሲቀሩ ቁጭ ብሎ ማዳመጥ፣ ዳዕዋ ያለበት ቦታ መሄድ፣ ትክክለኛ ሽርክን የሚያወግዙና ስለ ተውሂድ የሚናገሩ ኪታቦችን በአማርኛ የተተረጎሙትን ማምጣት፣ ካሴቶችን ማዳመጥ በተቻለው ማድረግ ያስፈልጋል። معرفة التوحيد الخالص ጥርት ያለው ተውሂድ ወደ ማወቅ እሽቅድድም ልታደርግ ይገባሃል። وما ينافيه ተውሂድንም የሚያፈርሰውና የሚሰብረውን ነገር ልታቅ ይገባሃል። من الشرك ከሽርክ ከታች 5 ቁጥር ይዛችሁ ስትወርዱ لقوله تعالى አላህ ስላለ
فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
فمن كان يرجو لقاء ربه ብሏል አላህ። ከአላህ መገናኘትን የከጀለ ሰው፣ ይሄ ሱረቱል ካፍ በየሳምንቱ ይቀራል። ቁርአኑ የሚዘጋበትን መልእክት ይዩት። فمن كان يرجو لقاء ربه አለ፣ ከጌታው እገናኛለሁ፣ ሂሳብ አለብኝ፣ ቅያማ አለ፣ ራቁት መቆም አለ፣ አንድ ሜዳ ላይ መሰብሰብ አለ፣ ልብስ የሚባል ነገር የለም ብሎ ጀዝም ያደረገ። ነብዩ ስለ ቅያማ ቀን ሲናገሩ እናታችን አይሻ ሰሃቦች ከወንድ ጋር መቀላቀል፣ ድምጻቸውን ከፍ አድርጎ መናገር አያውቁም፣ ንጹህ ናቸው። ሴት ከሴት ወንድ ከወንድ ነው፣ ከአጅነቢይ አይቀላቀሉም። ከበዳት። እንዴ ያ ነብይላ የቅያማ ቀን ሴትም ወንድም አንድ ላይ ይንቀሳቀሳል እንዴ አለች። ጭንቀቷን አያችሁ። ዱንያ እኮ አይደለም የምትጠይቀው፣ የዛን ቀን መቀላቀል ይኖራል ወይ ብላ ጠየቀች። ያረገዘች እናት ልጇን የቱ ጋር እንደጣለችው አታውቅም። እርጉዝ አሁን መንገድ ትመርጣለች፣ ጫማ ትመርጣለች፣ አልጋ ትመርጣለች፣ ትራስ ትመርጣለች፣ ሐኪም ትመርጣለች፣ ብዙ ነገር ትመርጣለች። የቅያማ ቀን ግን የቱ ጋር ልጇን እንደጣለችው አታውቅም።
يوم يفر المرء من أخيه وأمه وأبيه وصاحبته وبنيه.
يوم يفر المرء من أخيه አለ አላህ። ሰውየው ከወንድሙ የሚሸሹበት ቀን ነው። وأمه ከእናቱም፣ وأبيه ከአባቱም፣ وصاحبته ከጓዱም የሚሸሽበት ቀን ነው አለ አላህ። የዛን ቀን ነፍሲ ነፍሲ ነው። የዛን ቀን ሁሉም ሰው ለራሱ ሀጃ አለው አሉት ነብዩ عليه الصلاة والسلام። ሴቷም ወንድ ፈልጋ አይን የምትወረውርበት ቀን አይደለም። የዛን ቀን የጭንቅ ቀን ነው አሉ ነብዩ عليه الصلاة والسلام። እያንዳንዱ ሰው በወንጀሉ ልክ በላቡ ይጥለቀለቃል አሉ ነብዩ። እስከ ቁርጭምጭሚቱ የራሱ ላብ የሚሸፍነው ሰው አለ አሉ። እስከ ጉልበቱ የራሱ ላብ፣ እስከ ብብቱ የራሱ ላብ ይሸፍነዋል አሉ። እስከ ጎሮሮ የራሱ ላብ ይሸፍነዋል። ሙሉ በሙሉ የሚያጥፈው አለ አሉ ነብዩ عليه الصلاة والسلام። የዛች ቀን የጭንቅ ቀን ነው። ስለዚህ የዛ ጭንቅ ቀን ከአላህ ጋር እቆማለሁ ሂሳብ አለ ብሎ ያሰበ ሰው فليعمل عملا صالحا አለ አላህ፣ በጎ የሆነ ስራ ይስራ። ولا يشرك بعبادة ربه أحدا አለ አላህ። ሱረቱል ካፍ ሁሌም ትቀሩታላችሁ አይደል? በዚህ ነው የሚደመድመው ቁርአን። 110 የቁርአን አንቀጾች አሉት እዛ ሱረቱል ካፍ ላይ። እዛ ላይ አላህ ሲዘጋው ምን አለ? فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ብሎ ዘጋው። በጎ ስራ ይስራ፣ በአላህ ላይ ማንንም ምንንም እንዳያጋራ በሚለው ዘግቶታል። ይህም ሱረቱል ካፍ 110ኛ ቁጥር ላይ ነው። وقوله صلى الله عليه وسلم ነብዩ عليه الصلاة والسلام ማለታቸው ነው። من أحدث في أمرنا هذا ነው ነብዩ፣ በዚህ ዲናችን አዲስ ነገር ያመጣል ምን አለበት? ጀሃነም አለበት ነው የሚባል። ነብዩ ከሞቱ አልቆዩም ነበረና ሰሃቦች በብዛት ነበሩ መዲና ላይ፣ እና አብዱላህ ኢብኑ መስዑድ ነበሩበት። በሰሃባው ትላልቅ ሰሃቦች ነበሩ። አቢ ሙሳ አልአሽዓሪ የሚባል ወደ መስጊድ ገባ። ሲገባ ጠጠር እየቆጠረ لا إله إلا الله 100 ጊዜ በሉ ይላቸዋል። ሱብሃንአላህ 100 ጊዜ በሉ ይላቸዋል። አላሁ አክበር 100 ጊዜ በሉ ይላቸዋል። አቢ ሙሳ አልአሽዓሪ ገባና ነብዩ በነበሩበት ሰዓት አልነበረም ይሄ ነገር፣ እንደዚህ አይደለም ያስተማሩን። ከሰላት በኋላ ይሄን ያህል በሉ፣ በእጃችሁ ይሄን ቁጠሩ፣ ቁርአን ስትቀሩ እንደዚህ ቅሩ ብሎ ነብዩ በስነ ስርዓት አስተምሮን ሄደዋል። እነዚህ ሰዎች ደግሞ ከየት አመጡ ብሎ ተገርሞ አያቸውና ቀጥታ ወደ አብዱላህ ኢብኑ መስዑድ ሄደ። ለአብዱላህ ኢብኑ መስዑድ መስጊድ ውስጥ እንዲህ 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 አይነት ነገር አየው አለው። ምን አልካቸው ሲለው ምንም አላልኳቸውም አለ። አብዱላህ ኢብኑ መስዑድ ተነስቶ መጣና ما أسرع هلكتكم አላቸው። ጥፋታችሁን ምን አፈጠነው አላቸው። ምን እያሉ ነበር እነዚህ ሰዎች? ዝክር እያሉ እኮ ነው። ዝክር መጥፎ ነው እንዴ? አይደለማ። ምን ጨምሩ አሉ? ድንጋይ ጨመሩ፣ በ group ጨመሩ። መጣና ጥፋታችሁ ምን አረዘመ? ነብዩ ሲለብሷት የነበረችው ልብስ አላለቀች፣ ሲጠጡበት የነበረው ዕቃም አላለቀም፣ ሰሃቦቹ ሞልተዋል። ምን ነው ፈጠናችሁ አላቸው። እንዲህ ሲያደርጉ የነበሩ ሰዎች መጨረሻ ላይ ከእስላም ወጥቶ ያገኘዋቸው ይላል።
አዲስ ነገር የሚጨምር ሰው ምን አለበት የሚል ሰው ጀሃነም ይበላዋል። ምን አለበት? ጀሃነም አለበት። ዲን በፍልሳፌ አይሆንም። ነብዩ በቀደዱት ቦይ መሄድ ብቻ ነው። አዲስ ነገር ማምጣት አይቻልም። ነብዩ ለዚህ ነው የሰጧችሁን ያዙ፣ የሰጧችሁን ያዙ፣ አትጠሙም አሉ ነብዩ عليه الصلاة والسلام። ስለዚህ አዲስ ነገር የጨመረ في أمرنا هذا በዚህ ዲናችን አዲስ ነገር የጨመረ ما ليس فيه ያሉ በዚህ በዲኑ ውስጥ የሌለን ነገር ያመጣ ሰው فهو رد አሉ ነብዩ። የሰራው ስራ ተመላሽ ነው አሉ፣ ተቀባይነት የለውም። ይህም ኢማሙ ቡኻሪ 2697ኛው የሐዲስ ቁጥር፣ ኢማሙ ሙስሊም 4589ኛው ቁጥር ዘግቦታል። እናታችን አይሻ ነው ያስተላለፈችው ይህንን ሐዲስ። وذلك بدراسة كتاب الله ይህም ጅህልና የሚወገደው የአላህን ቁርአን በመማር وسنة النبي صلى الله عليه وسلم የነቢዩን عليه الصلاة والسلام ሱና ሐዲስ በመማር ነው የሚወገደው። فإن من تمسك بهما በእነዚህ በቁርአን በሐዲስ አጠንክሮ የያዘ نجا ነፃ ይወጣል። ومن حاد ዞር ያለ ያሾፈ عنهما ከነዚህ ضل ይጠማል ይላል። ይሄ አንደኛው ያስቀመጡት ነው። ሁለተኛ ከሚለው ከዛ እንጀምራለን። በሰማነው የምንሰራ አላህ አድርገን፣ ጅህልናችንን አላህ ያንሳልን። ከፊት ለፊት ላለው ሐጅም አላህ ይወፍቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله።